አሁን ያለ information በትግራይ ኃይሎች እጅ እንዳለ ይወራል። የህዝብ የህልውና አደጋ አድርጎ ነው ህዝቡ የወሰደው። በህልውናው የመጣ አደጋ አድርጎ ስለቆጠረው አሁን ያለኝ information ህዝቡ እየደገፈው። ለዚህ እኮ ነው የጊዜያዊ አስተዳደር ተቀባይነት ያጣው ትግራይ ላይ። በዚህ መሰረት አፋር የሚባል አልነበረም። አፋር አብዛኛው መሬት ከአፍዴራ ጀምረህ ከሰመራ በታች በእንደርታ ስር፣ በክልተ አውላዕሎ ስር ነበሩ። አማርኛ ተናጋሪ ወደ አማራ ተብሎ እንጂ አማራ የሚባል ክልል ራሱ ነበር እንዴ? አልነበረም እኮ። አማራ የሚባል ክልል የፈጠራት ኢህአዴግ ነው። ኦሮሚያ የሚባል ክልል የፈጠረው ኢህአዴግ ነው። አማራስ መች ነበር ሲጀመር? ወሎ እኮ ወሎ ክፍለ ሀገር ነበር። አማራ ነህ ተብሎ አማራ ክልል ውስጥ ተካለለ። በህገ መንግስቱ መሰረት ትጠይቃለህ እንጂ ጭራሽ የያዝነው መሬት የለም ሲሉ ሰምቻለሁ አንዳንድ የአማራ ክልል ባለስልጣናት። ይሄ ቀልድ ነው።
እንደው እሺ የኤርትራን ሰራዊት እናንሳና ትግራይ ውስጥ እንደሰፈረ ትገልጻላችሁ። የት የት ቦታ ላይ ነው አሁን የኤርትራ ሰራዊት?
እንግዲህ ይሄ የጊዜያዊ አስተዳደሩም በተለያዩ መንገድ ገልጾታል። በተለያዩ መንገድ እንዲወጡም ጠይቀዋል። ይሄ ግልጽ ነው። አሁን አሁን መንግስትም የሚደብቅ አይመስለኝም። Already መጀመሪያ አልገቡም። አንዳንዶቹ ባለስልጣን በራሳቸው ነው፣ በቃ ሰሜን እዝ ስለተመታ በራሳቸው ገቡ ምናምን የሚል ነበረ። አሁን ግልጽ ነው። አሁን እኔ ባለኝ information የኤርትራ ወታደር የሌለበት አካባቢ የለም። በሳምሬ እንዳሉ ሰምቻለሁ። መቀሌ ብቻ ነው፣ መቀሌም ይኖራሉ። ግን ከመቀሌ ውጪ ውቅሮ፣ አዲግራት፣ ሽሬ ዙሪያ፣ ሽሬ ከተማ ሳይሆን ሽሬ ዙሪያ፣ ዕዳጋ ሐሙስ።
ሳምሪ ማለት 60 ኪሎ ሜትር አካባቢ ነው ከመቀሌ።
60 ኪሎ ሜትር አካባቢ ከመቀሌ ማለት ነው።
እና እዛ አካባቢ ላይ አሁን ያለው ማን ነው ያንን ቦታ እንትን የሚያደርገው፣ የሚያስተዳድረው?
አሁን ያለ information በትግራይ ኃይሎች እጅ እንዳለ ይወራል። እንግዲህ ጋዜጠኞች ናችሁ እናንተም፣ ይሄ ስራችሁ ነው። እኔ ከማጣራት እናንተም እስቲ ይሄ vague የሆነ information አሁን ጦርነቱ አልቋል።
በትግራይ ኃይሎች ማለት በህወሓት ማለት ነው። ህወሓት ልዩ ኃይል ማለት ነው።
በልዩ ኃይል ሊሆን ይችላል የምንሰማው።
ምክንያቱም አይ ህወሓት የሚባለው ቡድን የለም የሚል ነገር ነው።
እሱ የለም፣ አሁን የለም ብለውናል። እንደኔ ደግሞ ትግሉ እየተካሄደ ያለ ህዝቡ የህዝብ የህልውና አደጋ አድርጎ ነው ህዝቡ የወሰደው። በህልውናው የመጣ አደጋ አድርጎ ስለቆጠረው አሁን ያለኝ information ህዝቡ እየደገፈው። ለዚህ እኮ ነው የጊዜያዊ አስተዳደር ተቀባይነት ያጣው ትግራይ ላይ። ስለዚህ እንደ አረና መጀመሪያውም ከጦርነቱ በፊት ነገሮች በሙሉ በሰላም እንዲፈታ ነበር ጥረቱ። አሁንም ቢሆን ምንም አሸናፊና ተሸናፊ የሌለው ጦርነት ነው። አሁንም ጦርነት አለ፣ አላለቀም። የምንሰማው አለ ነው። አብዛኛው እጅ በጦርነት የሚፈታ ችግርም እንደሌለ ነው እየገባን ያለ። ስለዚህ አሁንም ችግሮች በሙሉ ከዚህ የባሰ ጥፋት ሳይመጣ በሰላማዊ መንገድ ቢፈታ ለሀገሪቱም ጥሩ ነው ብዬ አስባለሁ።
እንደው ከሚነሱ ነገሮች የዚህ የኤርትራ ሰራዊትን በተመለከተ ከሚነሱ ነገሮች አንዱ የህወሓት ቡድን ራሱ የኤርትራ ሰራዊት ዩኒፎርም በማልበስ እየተንቀሳቀሰና ህዝብ ላይ ጉዳት እያደረሰ ነው የሚል ነገርም ከመንግስት ሲሰማ ነበርና እዚህ ላይ ያላችሁ እይታ ምን ይመስላል?
እንግዲህ ህዝባችን የሚለው ያውቃቸዋል። እኔ አንድ ኤርትራዊና አንድ የትግራይ እንትን በተለያየ መንገድ ትለየዋለህ። ቋንቋችን አንድ ቢሆንም ቅላጼው የተለያየ ነው። በደንብ ጠንቅቆ ነው የሚያውቀው። ስለዚህ ይሄ ህዝባችን እንደሚነግረን የትግራይ ልዩ ኃይል የኤርትራ ለብሶ ምናምን የሚለው እኔ ይሄ information ከመንግስት እንጂ ከህዝብ ሰምቼ አላውቅም። ከህዝብ ማለት ትግራይ የነበረ እዚህ ሰው ሳገኝም እዛ ስንደዋወልም እዛ ካሉ ጓደኞቻችን የአረና አባላትም ስጠይቅ ይሄ የሚባል ትክክል አይመስለኝም።
እንደው የትግራይ መሬቶችን በተመለከተ ደግሞ እየተነሱ ያሉ ነገሮች አሉ። የአማራ ልዩ ኃይል እንደተቆጣጠራቸውና በእናንተ በኩል ሲገለጽ የነበረ አለ የተለያዩ ቦታዎችን።
አንዳንድ የአማራ ክልል ከፍተኛ አመራሮችና ኤሊቶችም ደግሞ የአማራ ሕዝብ በግፍ የተነጠቀው መሬት ነው የሚል ነገር ያነሳሉ። እነዚህ መካረሮችን እንዴት ታያቸዋለህ? እንዴት ማስማማት ይቻላል?
ይሄ መቼም ኢትዮጵያ ከ83 ዓመተ ምህረት በፊት 14 ክፍለ ሀገሮች ነበሩ። ስለዚህ ያኔ የነበረ የጂኦግራፊ አከላለል ነበር። ስለዚህ አስተዳደሩ በተለያዩ ወቅቶች እየተቀያየሩ ይመጣሉ። በንጉሱ ዘመን የነበረ አንድ ቦታ ወደ አንድ ቦታ፣ ሌላ ቦታ ወደ ሌላ ቦታ። ኢህአዲግ መጣ። ኢህአዲግ ወደ ስልጣን ሲመጣ ደግሞ ህገ መንግስት ተቀረጸ። በህገ መንግስቱ መሰረት ተመሳሳይ ባህል፣ ተመሳሳይ ቋንቋ፣ ተመሳሳይ ስነ ልቦና ያለው በሚለው ነው እስከ ገባኝ ድረስ ክልሎች የተዋቀሩ። በዚህ መሰረት አፋር የሚባል አልነበረም። አፋር አብዛኛው መሬት ከአፍዴራ ጀምረህ ከሰመራ በታች በእንደርታ ስር፣ በክልተ አውላዕሎ ስር ነበሩ። ይሄ ስለነበሩ የእኛ ነው አላለችም ትግራይ። እሱም ቢሆን ይሄ ወልቃይትም ብትለው በተለያዩ ዘመናት በብዛት በትግራይ ውስጥ ነበሩ። ራያም ቢሆን እንደ ቅጣት ቀዳማይ ወያኔ ከተነሳ በኋላ እንደ ቅጣት ወደ ወሎ አስተዳደር ተወሰደ እንጂ እስከ አለውሃ ምላሽ የተለያዩ ምንጮች አሉ፣ የተለያዩ ማስረጃዎች አሉ፣ ትግራይ ነበሩ። ስለዚህ በህገ መንግስቱ መሰረት ከሆነ ግን ትግርኛ ተናጋሪ ወልቃይት ወደ ትግራይ፣ አማርኛ ተናጋሪ ወልቃይት ወደ አማራ ተደረገ። ስለዚህ ህገ መንግስቱ ችግር ካለበት ለሁሉ ይሰራል። ይሄ ከሆነ ችግሩ ለምንድን ነው ራያና ወልቃይት ብቻ focus የሚደረግ? ለምንድን ነው አፋር የወሎ ነበር ለምን አይጠይቁም? በዛ ከሆነ አፋር የወሎ ነው ለምን አይጠይቁም? ቤንሻንጉል የሚባል አልነበረም። ኦሮሞ የሚባል አልነበረም። ኢሉባቡር ክፍለ ሀገር፣ ጎጃም ክፍለ ሀገር፣ ወሎ ክፍለ ሀገር፣ ሸዋ ክፍለ ሀገር ተብሎ ነበር እንትን የሚሆነው። ስለዚህ ህገ መንግስቱ ስህተት ካለበት እዛ እንነጋገራለን እንጂ አክሱም የኔ ናት፣ ቆቦ የኔ ናት፣ ማነው ሐሸንጌ የኔ ነው የሚባል ነገር የለም። ህገ መንግስቱ ነው። ህገ መንግስቱ እስካልፈረሰ ትክክል አልነበረም፣ እዛ እንደራደር፣ እዛ እንነጋገር ያስኬዳል። እዛ ከሆነ ደግሞ ያው ከሌላም መተከልም ስለ አፋር ጉዳይም ስለ ጋምቤላም ብዙ ነገር የሚያጠያይቅ ይኖራል፣ ወደ ሌላ ይሄዳል ማለት ነው። ስለዚህ በህገ መንግስቱ መሰረት ወደዛ ከሄደማ ትግራይም ሌላ ታሪካዊ መሬቶች ልትጠይቅ ናት። ወደዛ ከተሄደ ግን በህገ መንግስቱ ኢትዮጵያውያን ስለሆንን አማርኛ ተናጋሪ ወደ አማራ ተብሎ እንጂ አማራ የሚባል ክልል ራሱ ነበር እንዴ? አልነበረም እኮ። አማራ የሚባል ክልል የፈጠራት ኢህአዴግ ነው። ኦሮሚያ የሚባል ክልል የፈጠረው ኢህአዴግ ነው። ትግራይ በስም ደረጃ ነበር፣ ግን አሁን የነበራት ቅርጽ አልነበረችም። እንደነገርኩ አፋር በሙሉ almost ከግማሽ በላይ ትግራይ ውስጥ ነበር፣ በሁለት ወረዳዎች፣ በእንደርታ ወረዳና በእንትን። ይሄ ሁሉ መሬት ሂደዋል። መቀሌ ወደ አፋር እኮ መቀሌ ከተማ ርዕሰ ከተማ 20 ኪሎ ሜትር እኮ አትሆንም ከአፋር ድንበር ላይ። ግን በፊት ግን እስከ መቶዎች ኪሎ ሜትር ነበር የሚሄደው እንደርታ ወረዳ ተብሎ ማለት ነው። ስለዚህ ለምንድን ነው ራያና ወልቃይት ብቻ ሄዶ focus የተደረገው? ህገ መንግስቱ ትክክል አይደለም ከተባለ ሁሉም ነው መታየት ያለበት እንጂ ይሄ ሌላ ሌላ case ወይም I don't know ለእኛ ግልጽ ያልሆነ ሌላ interest ካለ ካልሆነ በስተቀር ይሄ ህገ መንግስቱ ለወልቃይት ብቻ ብሎ የተቀረጸ አይደለም።
እንደው ራያና ወልቃይት ላይ ያለው ማህበረሰብ ምን አይነት ስሜት ነው ያለው? ፍላጎቱስ ምንድን ነው? ያጠናችሁት ነገር አለ እናንተ?
እኔ እዚህ ላይ በግሌ ነው ልነግርህ የምችል። በስራ ብዙ ጊዜ እመላለሳለሁ። እኔ ውስጡ ባላቅም ትግርኛ ተናጋሪ ነው፣ አብዛኛው ትግርኛ ተናጋሪ ነው። ትግርኛ ተናጋሪ ስለሆነ ትግራይ ላይ ተካለለ ይሄን ህዝብ ሁመራም በል፣ ወልቃይትም በል፣ ማይጸብሪም በል፣ ኦፍላም በል፣ ኦፍላ ኮረም አሁን አማራ ክልል ነው የሚሉት። ከከተማዋ ከኮረም 5 ኪሎ ሜትር ወጥተህ ያለ ህዝብ አማርኛ አይችልም፣ አማርኛ አይችልም። ስለዚህ ህገ መንግስቱ በብሔር መደረጉ ስህተት ነው ብለን መነጋገር ካለብን እዚህ ላይ እንጂ ይሄ አማራ ነው። አማራስ መች ነበር ሲጀምር? ወሎ እኮ ወሎ ክፍለ ሀገር ነበር። አማራ ነህ ተብሎ አማራ ክልል ውስጥ ተካለለ። የትግራይ መሬትም እኮ ወደ አገው ይሄዳል። በትግራይ ስር የነበረ መሬት እንግዲህ አንድ ላይ እንዲሆኑ ተብሎ ወደ አማራ ክልል ይሄዳል። አንድ ቀን ግን አንስተውት አያውቁም። ይሄ አገው፣ ይሄ የእናንተ ነው።
ስለዚህ አሁን ወደ ወልቃይትና ራያ ወደ አማራ የሚሄድ ከሆነ እኛም እስከ አፋር ድረስ እንጠይቃለን የሚል ስሜት ነው ያለው።
አላልንም። ይሄ ቢሆን ህገ መንግስቱ ነው። ህገ መንግስቱ እስካልፈረሰ ድረስ ይሄ አንጠይቅም። ህገ መንግስቱ አልፈረሰም። በህገ መንግስቱ መሰረት ክልሎች ተካልለዋል። እዛ ክልል ጉልበት አለኝ ብለህ ወይም ደግሞ አጋጣሚ ተጠቅመህ በጦርነት ገብተህ ይሄ የኔ ነው አልለቅም ማለት ግን አይቻልም፣ አይቻልም ነው። ምክንያቱ ጥያቄም ካለ በህገ መንግስቱ መሰረት፣ ህገ መንግስቱ የራሱ process የራሱ ሂደት አለው። በህገ መንግስቱ መሰረት ትጠይቃለህ እንጂ ጭራሽ የያዝነው መሬት የለም ሲሉ ሰምቻለሁ አንዳንድ የአማራ ክልል ባለስልጣናት። ይሄ ቀልድ ነው፣ የትም አያስኬድም። ስለዚህ ከዛ መሬት የያዙት በመቶ ሺህ የሚቆጠር ህዝብ የተፈናቀለ አለ፣ አፈናቅለውታል። ስለዚህ ነገሮች ወደ ነበሩበት ይመለስ፣ ሰው ወደ ቤቱ ይመለስ። ከዛ በኋላ ጥያቄ ካለ በህገ መንግስቱ፣ ህገ መንግስቱ ችግር ካለበት በህገ መንግስቱ ላይ መነጋገር ካልሆነ በስተቀር የያዝኩት መሬት የለም፣ ይሄ የኔ ነው፣ የአማራ ነው። ክልሎች ራሱ አልነበሩም እኮ፣ በቃ ክልሎች ባልነበሩበት ለምን ባልነበረ ጉዳይ ላይ እንትን እንላለን? ህዝብ ወደ ግጭት ማስገባት ትክክል አይደለም።
እንደው እንደ ማጠቃለያ አቶ ሀብታይ፣ አሁን ያለው ትግራይ ውስጥ ያለው ሁኔታ ምን ይመስላል? ጦርነቱን በተመለከተ ሊሆን ይችላል፣ ያሉትን ችግሮች በተመለከተ አሁን ያለው reality እውነታው ምንድን ነው? ያው መረጃዎች ስለሚኖራችሁ ብዬ ነው። ጦርነቱ ተጠናቋል?
ጦርነቱ አልተጠናቀቀም። እንደኔ እኔ ባለኝ information እኛ በተለያየ መንገድ እንደውላለን። ስለዚህ ይሄ ጊዜያዊ አስተዳደር የሚባለው የተቆጣጠረው መሬት almost መቀሌ ነው ማለት ይቻላል። ከመቀሌ አልፎ ምናልባት ሽሬ እዛ ከተማ አለፍ አለፍ ብሎ እንጂ ገጠሮች ተቆጣጥሮ መዋቅር ዘርግቶ የተለያዩ facility መዘርጋት አልቻለም። Facility ዎች መስጠት አልቻለም። ስለዚህ አንድ የኤርትራ ጦር ካልወጣ፣ የአማራ ክልል ኃይሎች ካልወጡ በስተቀር ይሄ ማድረግም ከባድ ነው። ምክንያቱም ቅድም እንደነገርኩ በመቶ ሺዎች የሚቆጠሩ የምዕራብ ትግራይ ተፈናቃዮች በመቀሌ፣ በአዲግራት፣ በሽሬ እና በዚህ ዙሪያ ነው ያሉ። እነዚህ ወደ ነበሩበት ጊዜያዊ አስተዳደሩም ይሄን እየጠየቀ ነው። ማስተዳደር አልቻልንም። እርዳታ እንደሰማሁት ከሆነ እርዳታ ወደ አዲግራት ከሄደ የኤርትራ ወታደሮች ነው የሚቀበሉት ከህዝቡ። ዞር ካሉ በኋላ አምጡ ብለው ተቀብለው ነው ወደ ኤርትራ የሚወስዱት። ስለዚህ እንደሚነግሩኝ የኤርትራ ጦር እያለ እህልም ማደል አይቻልም። ተቀብለው ይወስዱታል። ስለዚህ ከባድ ነው ያለ፣ ከባድ ነው ያለ። የኤርትራ ጦር ካሉ ጦርነት አላለቀም ማለት ነው። የአማራ ክልል እንትን ካሉ ጦርነት አላለቀም ማለት ነው። ይሄ ህወሓት ይኑር አይኑር ህዝቡ እስካልፈለገ ድረስ ሰላም አይኖርም ማለት ነው። ስለዚህ ሰላም እንዲፈጠር at least የነበረች ክልል ወደ ነበረችበት መመለስ መቻል አለበት እንጂ በዛ ቆርሶ በዛ ቆርሶ ህዝቡ እኮ ሊገዛልን አልቻለም እያሉ እኮ ነው። ማለት በተለያየ መንገድ እየተረዳን እኮ ነው። እነዚህ ካልወጡ አብርሃ ደስታ የተናገረው ሰምተሃል። የጊዜያዊ አስተዳደር ካቢኔ ነው። የአማራ ክልል የኤርትራ ጦር ካልወጡ ከእንትኔን ወርጄ ከስልጣኔ ወርጄ እታገላለሁ ብለዋል። በብልጽግና ገባ። ይሄ ምን ያሳይሃል? እኔ ሳልሆን already የአስተዳደሩ የብልጽግና አካል ነው ይሄን የነገረን፣ የጊዜያዊ አስተዳደሩ ማለት ነው። ስለዚህ ጦርነት አልቆመም ማለት
ይቻላል። አብርሃም ብልጽግና ነው ማለት ነው።
ብልጽግና ሆነ ሳይሆን የጊዜያዊ አስተዳደሩ almost ብልጽግና ነው ያቋቋመው። በግሉ ነው የገባ። አረና ነው፣ በግሉ ቢገባም ጥሩ እየሰራ ነው ብዬ አስባለሁ። ግን በጊዜያዊ አስተዳደሩ more of ብልጽግና ናቸው። ስለዚህ አንድ አካል ሆኖ እየሰራ ነው። Information አለው ማለት ነው። ያሉ ችግሮች በተለያየ መንገድ ገልጾታል። እኛም በተለያየ መንገድ information ለመሰብሰብ እንሞክራለን። ይሄ ቢሆን ኑሮ እኮ እንደፈለክ የትራንስፖርት እንቅስቃሴ ይኖር ነበር። ለምን ኔትወርክ መዘርጋት አለበት። ሁሉም አይነት infrastructure መመለስ አለበት። ስለዚህ ያለው ሁኔታ እንዲታወቅ ኔትወርክ እስኪ at least ይዘርጋና ያለው ሁኔታ ሰው ይወቅ። ይሄ ጦርነት ቆመዋል፣ ምንም ነገር የለም ምናምን የሚለው ይሄ ለምንም አይጠቅምም። የጁንታ ርዝራዥ እዛው እዛው ነው እንጂ ጦርነቱ አልቋል።
ይሄ ትክክል አይደለም። በዚህ የሚመጣ መፍትሄ አለ ብዬ አላስብም። Already የዓለም ማህበረሰብም ያወቀ ይመስላል ይሄ በኃይል መቆጣጠር እንደማይቻል። ስለዚህ ነገሮች በሰላማዊ መንገድ የሚያልቁበት፣ ወደ ነበረበት ሁኔታ የሚመለስበት ሁኔታ ቢፈጠር፣ በሰላማዊ መንገድ ከዚህ በላይ ጥፋት እንዳይጠፋ መሰራት መቻል አለበት። አረናም በተቻለው መጠን ቀድሞም በሰላማዊ መንገድ ነገሮች እንዲፈታ ጥረዋል። ከአቅሙ በላይ ነው እንጂ አሁንም በሰላማዊ መንገድ እልባት እንዲገኝ፣ ህዝብ ወደ ነበረበት ወደ ተረጋጋ ህይወት እንዲመለስ አቅሙ በፈቀደው ጥረቱ ይቀጥላል።
አቶ ለጊዜን ሰውተህ መተህ እንግዲህ ለጥያቄዎች መልስ ሰጠኝ ከልብ ነው የማመሰግነው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።